ሰላም ጤና ይስጥልኝ። ከሐረሪ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ምስጋናው ኃይሉ ነኝ። በቅድሚያም ክልላዊ ዜናዎች። የጨለንቆ ሰማዕታት ቀንን ስናከብር የሀገሪቱን ብልጽግና ጉዞን ለማሳካት በመታገል ጭምር ሊሆን እንደሚገባው ተገለጸ። በዛሬው ዕለትም 134ኛው የጨለንቆ ሰማዕታት ቀንን በማስመልከት የኦሮሞ ማህበረሰብም ቀኑን በመዘከር ውለዋል። ዘገባው የኤልያስ መሐመድ ነው። ዝርዝር አለን።
Iyyaa iyyaa dabarsaa. Diinni hamaan humnaan lafa teenya laalu, eenyummaa fi seenaa teenya, qabeenya keenya saamu, aadaa, seenaa fi amantii teenya nurraa balleessu, aadaa, amantii fi aadaa, seenaa fi amantii isaa humnaan nurratti fe'achuu deemu, aanolee harmaa marga jiree huguk weeraree har'a ga'ee teenya nu seenee jira. Dhiirawwan lolaaf geessan hundinuu akka if qopheessitan gumiin raabaadorii ergaa dabarsee jira. Iyyaa iyyaa iyyaa.
134ኛው የጨለንቆ ሰማዕታት ቀንን በማስመልከት የኦሮሞ ማህበረሰብ ከተለያየ የስራ ኃላፊዎች፣ አባገዳዎች፣ ሀደ ሰንቄዎች፣ ቄሮዎች የተገኙበት በአሚር አብዱላይ አዳራሽ ተከብሮ ውሏል። ዕለቱም በጨለንቆ ጦርነት ጋር በተያያዘ የገዳ ስርዓትና የኦሮሞ ማህበረሰብ ከሌላ ማህበረሰብ ጋር የነበረውን ጠንካራ ግንኙነት እንዲሁም አንድነት ላይ ትኩረት ያደረገ የመድረክ ላይ ድራማም ቀርቧል። በዝግጅቱ ላይ የእንኳን ደህና መጣችሁ ንግግር ያደረጉት የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ ምክትል ኃላፊ አቶ ሚልኬሳ አህመድ እንደገለጹት 134ኛው የጨለንቆ ሰማዕታት ቀን በጋራ በፓናል ውይይት ለማክበር በመገኘታቸው መደሰታቸውን ገልጸው በጨለንቆ ሰማዕታት ዙሪያ ጥናትን ለማድረግ ከሀረማያ ዩኒቨርሲቲ ጋር በመሆን እየተሰራ እንደሚገኝ ተናግረዋል። ከጨለንቆ ጦርነት በሕይወት የተመለሱ አርበኞቻችን ቤተሰቦቻቸውን በአካባቢያቸው በመገኘት እንዲሁም በህርዋሬ ጋር በተያያዘ የተመዘገበና ያልተመዘገቡ ታሪኮችን በማጣመር ጥናቶች እንዲካሄዱም ጥረቶች እየተደረገ እንደሚገኝ ምክትል ቢሮ ኃላፊው አብራርተዋል። አቶ ሚልኬሳ በማከልም ይህንን ቀን ስናከብር የጥንት አባቶቻችን ለሀገር፣ ለሕዝብ እንዲሁም ለእምነት የከፈሉትን መስዋዕትነትና ለአንድነት ያለውን ፋይዳ በመገንዘብ ስለሆነ ሁሉም የኦሮሞ ሕዝብ በአንድነቱ ላይ ጠንክሮ ሊሰራ ይገባል ብለዋል። የመክፈቻ ንግግር ያደረጉት የሐረሪ ክልል መንገድ ልማትና ትራንስፖርት ቢሮ ኃላፊ አቶ ፈራንዚያድ እንደገለጹት የጨለንቆ ሰማዕታት ቀንን ስናከብር የአገሪቷን የብልጽግና ጉዞን ለማሳካትም በመታገል ጭምር መሆን አለበት ብለዋል። ከጨለንቆ ጦርነት ትውልድ ሊማርበት የሚገባና ለማንነትና ለሕዝቦች ብሎም ለሀገር የተከፈለ መስዋዕትነት እንደሆነ ሁሉ በአሁኑ ወቅት የሚታየውን ልዩነት ለማጥበብ ከፍተኛ ትኩረት ሰጥተን ልንሰራም ይገባል ሲሉ አቶ ፈራን ዚያድ ገልጿል። በመቀጠልም በጨለንቆ ሰማዕታት ጋር በተያያዘ ታሪኩን የሚያስረዳው ጥናታዊ ጽሑፍ በማቅረብ በፓናል ውይይት ፕሮግራሙ ተጠናቋል።
የማህበረሰብ ጤና መድን ዋስትናን መጠቀም ለአስተማማኝ የጤና አገልግሎት ድርሻ ያለው በመሆኑ ሁሉም ማህበረሰብ እንዲጠቀም ሲል የድሬ ጠያራ ወረዳ ጥሪ አቅርበዋል። የወረዳው ጤና ጣቢያ በጤና መድን ዙሪያም ለህብረተሰቡ ግንዛቤ የሚፈጥር ስራ እያከናወነ እንደሚገኝ ነው የተገለጸው። ዘገባው የትሮ አያና ነው። ዝርዝሩ በተከታይነት ይቀርባል።
በወረዳው የጤና መድህን አባል የሆኑት አቶ አብዱሰላም ኤሴ የጤና መድህን የገቡት ጠቀሜታውን ከተገነዘቡ በኋላ መሆኑን ነው የተናገሩት። በአካባቢው ጤና ጣቢያ በኩል በተሰጣቸው ግንዛቤ የጤና መድህን አባልነት ለአስተማማኝ የሆነ የሕክምና አገልግሎት ለማግኘት ወሳኝ እንደሆነ ተናግረዋል። የማህበረሰብ ጤና መድህን አገልግሎት ማለት በዓመት በሚከፈለው አነስተኛ መዋጮ ትልቅ የሕክምና አገልግሎት የሚገኝበት እንደሆነም ገልጸዋል። ከዚህ የሕክምና አገልግሎት ጋር ተያይዞ ሰዎች ወደ ሕክምና ተቋም አገልግሎት ለማግኘት ሲሄዱ በነጻ እንደሚሰጥ አይነት ሕክምና በአነስተኛ ትኩረት ሊስተናገዱ እንደማይገባም አመልክተዋል። የድሬ ጠያራ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ጫላ መሐመድ ስለ ማህበረሰብ ጤና መድህን ዋስትና በገለጹበት ወቅት እንዳሉት አንድ ሰው ድንገተኛ ሲታመም ከእጁ ብር ላይኖር ስለሚችል የጤና መድህን ተጠቃሚ ከሆነ ግን በገባው መድህን ሳቢያ የከፈለው ገንዘብ አስቀድሞ ባንክ እንዳስቀመጠ ያህል ሕክምና ለማግኘት ይጠቅመዋል ብለዋል። ለህብረተሰቡ የማህበረሰብ ጤና መድህን ዋስትና ጥቅም ዙሪያ ግንዛቤ በስፋት እየተሰጠ እንደሚገኝ ነው አቶ ጫላ የተናገሩት። የማህበረሰብ ጤና መድህን አገልግሎት የሚሰጠው በሁለት አቅጣጫ መሆኑን ያመላከቱት አቶ ጫላ አንደኛው መንገድ መክፈል ለሚችሉና ሌላኛው ደግሞ መክፈል ላልቻሉ በሚል የተለየ ነው ብለዋል። በዚህም ባለፈው ዓመት መክፈል ላልቻሉ 1008 ዜጎች፣ መክፈል ለቻሉ 1472 ዜጎች ሕክምና እንዲያገኙ ተደርጓል ብለዋል። የጤና መድህን ህብረተሰቡ በአነስተኛ መዋጮ በርካታ አገልግሎት ሊያገኝ ስለሚችል መድህኑን በመግባት ራሱንና ቤተሰቡን ተጠቃሚ ማድረግ ይኖርበታል ሲሉ ጥሪ አቅርበዋል።
ከተማይቱን ውብና ጽዱ ማራኪ ለነዋሪዎች ምቹ የማድረግ ስራ ለመዘጋጃ ቤት ብቻ መተው እንደሌለበት ተገልጿል። የክልሉ ሴቶችና ህጻናት ወጣቶች ጉዳይ ቢሮም ሰራተኞች የስራ አካባቢያቸውን የማጽዳትና የተተከሉ ችግኞችን የመንከባከብ ስራ ተግባርን አከናውኗል። ሄኖክ ግርማ ተጨማሪ ዝርዝር አለው።
የክልሉ ሴቶች ህጻናትና ወጣቶች ጉዳይ ቢሮ ሰራተኞች በክረምት የተተከሉ ችግኞችን የመንከባከብና የስራ አካባቢያቸውን የማጽዳት ተግባር አከናውነዋል። የቢሮ ኃላፊ ወይዘሮ አሚና አብዱከሪም በዚህ ጊዜ እንዳሉት የቢሮ ሰራተኞች ያከናወኑት ተግባር ከተማይቱን ውብ፣ ጽዱ፣ ማራኪና ለነዋሪዎቹ ምቹ ከማድረግ ባሻገር ንጹህ የስራ አካባቢን በመፍጠር የሰራተኞችን የስራ ተነሳሽነትን ለማዳበር የሚያስችል እንደሆነ ተናግረዋል።
ከተማችንን ጽዱ ከማድረግ ባሻገር፣ ቢሮአችንን ጽዱ ከማድረግ ባሻገር ለሰራተኞችም የስራ ተነሳሽነትን ይጨምራል። ምክንያቱም ንጹህ ቦታ ላይ መስራት በራሱ ሰው እንዲሰራ ያበረታታዋልና በስራ ሁልጊዜም ሰው ተነሳሽነት እንዲኖረው ከማድረግ አንጻር ለዛም ጭምር ነው። ሁለተኛው ከዛም ባሻገር ያለው አስተዋጽኦም ትልቅ ነው ብዬ አስባለሁ። ጽዳት ከአረንጓዴነትም ጋርም ተያይዞ ያው ከተማችን አረንጓዴ የማድረግ ኃላፊነት፣ አገራችን አረንጓዴ የማድረግ ኃላፊነት የሁላችንም ነው ብዬ አስባለሁ።
በክረምት የተተከሉ ችግኞችን የመንከባከብና ውሃ የማጠጣት ስራ መከናወኑንም ወይዘሮ አሚና ገልጸዋል።
ችግኞች በክረምት ወቅት ሁሌም ይተከላሉ። ነገር ግን የሚንከባከባቸው ሰው የለም። ችግኝ መንከባከብ ደግሞ እንደ ልጅ ነው። ልጅን ተንከባክበህ ካላሳደግከው ቀንጭሮ ነው የሚቀረውና ችግኝም በዛው ልክ ነው። በክረምት ወቅት በየጊዜው ሲተከል በዛው ልክ ግን መንከባከብ ስራዎች ብዙ ጊዜ አይታዩም። ስለዚህ መጀመሪያ ዛሬም አረንጓዴ ልማታችንን የምንጀምረው ከዚሁ ከግቢ ውስጥ በመሆኑ የተተከሉ ችግኞችን የመንከባከብ ስራ ተሰርቷል ማለት ነው።
የግልና የአካባቢ ንጽህናን መጠበቅ የኮሮና ቫይረስ ስርጭትን ለመከላከል እንደሚረዳም ነው የተናገሩት። በክረምቱ የበጎ ፍቃድ አገልግሎቶች በ8 ዘርፎች ላይ የተለያዩ ስራዎች መሰራታቸውን ያስታወሱት ወይዘሮ አሚና እነዚህ የበጎ ፍቃድ አገልግሎት ስራዎች በበጋውም ተጠናክሮ መቀጠላቸውን ነው የገለጹት።
በክረምቱ ያው ባለፈው ጊዜም ሁላችሁም እንዳያችሁት ሌላ ጊዜ ኮሮና ከመኖሩ በፊት በ14 ዘርፎች ነበር ስንሰራ የነበረው። ነገር ግን ዘንድሮ አብዛኛው ስራዎች ለኮቪድ የሚያጋልጡ ስራዎችን ትተን በ8 ዘርፎች ላይ በርካታ ስራዎችን ሰርተን ነበረ። ከነዛ መካከል አንደኛው ጽዳት ነው። ሁለተኛው አረንጓዴ አሻራ ማሳረፍ ወይም ችግኝ መትከል ነበረ ከነዛ ስራዎች ከስምንቶቹ። ስለዚህ አሁን እነዚህ ስራዎች ለአንድ ጊዜ ተሰርቶ የሚያበቁ ስራዎች አሉ። በቀጣይነት መስራት ስላለባቸው በበጋው የበጎ ፍቃድ አገልግሎትም የምንሰራቸው ስራዎች ናቸው ማለት ነው። ምክንያቱም የተተከሉ በክረምት የተተከለውን ችግኝ የመንከባከቡ ስራ በበጋው መቀጠል መቻል አለበት። ጽዳትም ለአንድ ጊዜ ተሰርቶ የሚያበቃ ጉዳይ ሳይሆን ሁልጊዜ የሚሰራ ስራ ነው።
ሁሉም ራሱን፣ ቤቱን፣ አካባቢውንና የስራ ቦታውን ቢያጸዳ ከተማይቱን ውብ፣ ጽዱ፣ ማራኪና ለነዋሪዎቿ ምቹ ለማድረግ ያስችላል ብለዋል።
ይህ ነገር በእኛ ተጀምሯል። ሁሉም ሴክተር መስሪያ ቤቶች ቢሮአቸውን፣ ከዛ በኋላ ሁላችንም ቤታችንን፣ ቀጥሎም ጎረቤታችንን፣ ቀጥሎ ሰፈራችንን ብናጸዳ I think ከተማችን ጽዱ፣ ውብ፣ አረንጓዴ ለነዋሪዎቿ ምቹ ትሆናለች ብዬ አስባለሁ።
ከተማይቱን የማጽዳትና የመንከባከብ ስራ ለመዘጋጃ ቤት ብቻ መጥቶ የለበትም ያሉት ኃላፊዋ ህብረተሰቡ በየጊዜው አካባቢውን የማጽዳት ስራ መስራት እንዳለበትም አሳስበዋል።
ከተማችንን ጽዱ፣ አረንጓዴ፣ ለነዋሪዎቿ ምቹ ከማድረግ አንጻር ብዙ ጊዜ ያው ማዘጋጃ ቤት አልሰራም ነው የሚባለው። ማዘጋጃ ቤት ስራ ብቻ አይደለም ሲጀምር። ምክንያቱም ማዘጋጃ ቤት የኔን ቤት ሊያጸዳልኝ አይችልም። ማዘጋጃ ቤት ቢሮን ሊያጸዳልኝ አይችልም። ማዘጋጃ ቤት እያንዳንዱን ስራ ተደራሽ ሆኖ ሊያጸዳ አይችልም። ይህ ስራ ትብብርን ይጠይቃል ብዬ አስባለሁ። መቀናጀትን ይጠይቃል፣ መተባበርን ይጠይቃል፣ በጋራ መስራትን ይጠይቃል። ስለዚህ ህብረተሰቡ ከመንግስት ጎን በመሆን በተለይ ለራሳችን ነው መጀመሪያ ያው የግል ንጽህናችን፣ የአካባቢ ንጽህናችን፣ የቤታችን ንጽህና ብንጠብቅ መጀመሪያ ተጠቃሚው ህብረተሰቡ ነው ብዬ አስባለሁ። ለሁላችን ህብረተሰቡ አካል ደግሞ እኛው ነን። መንግስትም ግዑዝ አይደለም። መንግስትም ያው የህብረተሰቡ አንዱ አካል ነውና ስለዚህ ህብረተሰቡም ሁልጊዜም አሁን ድሮ ድሮ ይታወቃል አብዛኛው ሰው አካባቢውን ያጸዳል። አሁን ግን አብዛኛዎቻችን የምንታጠረው በቤታችን ብቻ ነው። አብዛኛው ሰው ቤቱን ብቻ ይጠርጋል። ቤቱን ካጸዳ በቃ እንደጨረስን አይነት ነገር ነው የምናስበው። ነገር ግን ቤቴን ብቻ ማጽዳት መፍትሄ ሊሆን አይችልም። ለኮሮናም ለሌሎች በሽታዎችም ያጋልጠናል፣ ለተላላፊ በሽታዎችም እና ስለዚህ ቤቴን ብቻ ሳይሆን ማጽዳት ያለብኝ ግቢን ከግቢ አልፌ ደግሞ ጎረቤት አካባቢ መንገድ ላይም ሁሉንም ማጽዳት መቻል አለብንና በየጊዜው ህብረተሰቡ የሚያደራጀው አካል ያስፈልጋል። በጋራ ከኛ ጋራ ከማዘጋጃ ቤት ጋር በጋራ ሆነን ከተማችንን ጽዱ ለማድረግ ካሰብን በዛው ልክ መሄድ አለብን። መቀናጀት፣ መተባበር፣ በጋራ መስራት እና commitment ያስፈልጋል።
ቴሌቪዥን ለዕለቱ የነበሩን ዜናዎች እኒህን ይመስሉ ነበረ። ዜናዎቹ ወደ እናንተ በማድረስ ምስጋናው ኃይሉ ቆይታ አድርጌያለሁ። ከቀሪዎቹ ሐረሪ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜን ተመኘው።